ሁላችንም ጋር አንድ ራሷን የምትጠብቅ፣ ሁሌም ድምቅ ብላ የምትታይ ጓደኛ አለችን አይደል? እናም ሁሌም ደምቃና ቆንጆ ሆና የምትታይበት ሚስጥር ምን ይሆን ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ሰላም፣ ዛሬ 10 ቆንጆ ሴቶች ብቻ የሚያውቋቸው የውበት ሚስጥሮችን እናያለን። ተከታተሉ። የመጀመሪያው ንጽህና ነው። ምንም ያክል አሪፍ ልብስ ብንለብስ፣ አሪፍ ሜካፕ ብንቀባ፣ አሪፍ ጫማ ብናደርግ ንጽህናችን ደካማ ከሆነ ይህን ሁሉ ልፋታችንን በዜሮ እንደማባዛት ማለት ነው። ሴት ልጅ ደግሞ ምን ጊዜም ቢሆን ጥሩ ጥሩ መሽተት አለባት። ስለዚህ ሁልጊዜም ሻወር በመውሰድ፣ የአፍ ንጽህናችንን በመጠበቅ፣ የእግር ንጽህናችንን በመጠበቅ እንዲሁም ንጹህ ልብስ በመልበስ ንጽህናችንን መጠበቅ አለብን። ሁለተኛው የፊት እንዲሁም የሰውነት ቆዳቸው ጥርት ያለ ነው። አንድ ሴት ፊቷ ጥርት ብሎ ስናይ ከጀርባ ስለሷ የሚናገረው ነገር አለ። ማለትም ራሷን እንደምትንከባከብ እና ራሷን እንደምትወድ ያሳየናል። እንዲሁም የትም ስንሄድ መጀመሪያ ሰው የሚያየው ፊታችንን ነው አይደል? ስለዚህ በቻልነው መጠን የፊት ቆዳችንን መንከባከብና ጥርት ያለ ቆዳ እንዲኖረን መሞከር አለብን። ሶስተኛ ፀጉር ነው። አንድ ዘናጭ ወይም ቆንጆ ሴት ፀጉሯ ሁልጊዜም በስርዓት የተያዘ ወይም የተሰራ ነው። መቼም ቢሆን ፀጉሯ ተንጨባሮ ልታዩት አትችሉም። የሴት ልጅ አክሊሏ ፀጉሯ እንደሆነ አትርሱ። ብዙ ጊዜ አስተውላችሁ ከሆነ ፀጉራችን በአሪፉ ከተያዘ ወይም ከተሰራ አለባበሳችን ያን ያክል ባይሆን ራሱ ፀጉራችን ቆንጆ ስለሆነ አለባበሳችንም ጎልቶ እንዲታይ ያደርገዋል። ስለዚህ ከፊታችሁ ጋር የሚስማማ hair style ኦችን እየመረጣችሁ ፀጉራችሁን ሁሌም ቆንጆ አድርጋችሁ ማስያዝ ወይም መሰራት አትርሱ። አራተኛው አቋም ነው። ሁልጊዜም ስንራመድ ቀና ብለን እንዲሁም ስንቀመጥ ደግሞ ቀጥ ብለን መቀመጥ መልመድ አለብን። አንገታችንን ማቀርቀርና ከወገባችን ጎብጠን መቀመጥ confidence የሌለን ያስመስለናል። እንዲሁም posture ኣችንን ያበላሸዋል። አምስተኛው ጥፍር ነው። ቆንጆ ወይም ዘናጭ ሴቶች ሁልጊዜም የጥፍራቸውን ንጽህና ይጠብቃሉ። አልፎ አልፎ ደግሞ ጥፍራቸውንም ይሰራሉ። ስለዚህ ድንገት እንኳን ሰው ደውሎ እንውጣ ቢላቸው ጥፍራቸው already ተሰርቷል። ስለዚህ ምንም አያሳስባቸውም ማለት ነው። ጥፍር መለጠፍ የማትወዱ እህቶቼ ካላችሁ እንኳን በራሳችሁ ጥፍር ብቻ ንጽህናውን በመጠበቅና በመንከባከብ መዋብ ትችላላችሁ። ስድስተኛው ቆንጆ ሴቶች የሚያደርጉት ነገር ደግሞ ምን አይነት ሜካፕ ከነሱ ጋር እንደሚሄድ ያውቃሉ። እንዲሁም የራሳቸውን የ foundation shade በሚገባ ያውቃሉ። ስለዚህ ምን ጊዜም ሜካፕ ሲቀቡ natural የሆነ look ይኖረዋል። ሜካፕ መቀባት ለማትወዱ እህቶቼ ደግሞ ቅንድባችሁን በመቀንደብ ቅርጽ ማስያዝ ወይም ሜሽ መሰራት ብቻ መልካችሁ ላይ ትልቅ ለውጥ ይኖረዋል። ስለዚህ ቅንድባችሁን መኳል ወይም መቀንደብ መርሳት የለባችሁም። ሰባተኛ ጌጣጌጦችን ይጠቀማሉ። ቆንጆ ሴት አለባበሷን complement የሚያደርጉ የጆሮ፣ የአንገት እንዲሁም የእጅ ጌጣጌጦችን ታዘወትራለች። እናንተም ቀለል ያሉ day to day ሊደረጉ የሚችሉ ጌጣጌጦችን ገዝታችሁ ማድረግ አለባበሳችሁ ላይ ውበትን ይጨምራል። ስምንተኛ አለባበሷ ከሰውነት ቅርጿ ጋር ይሄዳል። አንድ ዘናጭ ሴት የሰውነት ቅርጿን በሚገባ ታውቃለች። እንዲሁም ምን አይነት አለባበስ ከእሷ ጋር እንደሚሄድ እንዲሁም የትኛው አለባበስ ከእሷ ጋር እንደማይሄድ ታውቃለች። ብዙ ጊዜ አስተውላችሁ ከሆነ ሁለት ሴቶችን ለምሳሌ ብንወስድ አንዷ ያን ያክል አሪፍ የሰውነት ቅርጽ የላትም፣ አንዷ ደግሞ አሪፍ የሰውነት ቅርጽ አላት። ነገር ግን ያችኛዋ ሴት ከእሷ ጋር የሚሄድ አለባበስ ስለለበሰች ብቻ ከዚችኛዋ የበለጠ ጎልታና ደምቃ ልናያት እንችላለን። ይህ የሚያሳየው የምንለብሰው ልብስ ከኛ የሰውነት ቅርጽ ጋር ተስማሚ መሆን እንዳለበት ነው። ዘጠነኛ ሌላኛው ደግሞ ሽቶ ነው። አንድ ሴት አንድ በጣም አሪፍ ከእሷ body chemistry ጋር የሚሄድ signature scent ሊኖራት ይገባል። ሰዎች የትም ቦታ ሄደው ያ ሽቶ ሲሸታቸው አንቺን ያስታውሱበታል። እንዲሁም ገና የሆነ ክፍል ውስጥ ስትገቢ ጥሩ ጥሩ የምትሸች ከሆነ ሰዎች ለአንቺ ጥሩ ስሜት ይኖራቸዋል። እንዲሁም ራስሽን እንደምትንከባከቢ አንቺ መናገር ሳይጠበቅብሽ ሽቶሽ ይናገራል ማለት ነው። አስረኛና የመጨረሻው confidence ነው። ይህን ሁሉ አድርገሽ ያው በራስ መተማመን ከሌለሽ ወይም ሰዎች መሀል ስትሆኚ confidence ከሌለሽ ይህን ሁሉ ልፋትሽን ከንቱ ያደርግብሻል። ስለዚህ የኔ ቆንጆ የትም ሆንሽ የትም በራስ መተማመንሽን ከፍ ማድረግ አትርሺ።
ለራስሽ የምትሰጪውን ክብር ከፍ ማድረግ አትርሺ። ምክንያቱም አንቺ ራስሽን ካላከበርሽ ማንም አያከብርሽም። የዛሬው ቪዲዮ ይህንን ይመስላል። Like እና subscribe ማድረግ አትርሱ። አመሰግናለሁ።